አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ጸለይክሙ ከመዝ በሉ። ቅዱስ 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 ተብለህ የምትመሰገን የምትመለክ የሠራዊት ጌታ የዓለም ንጉሥ ኢየሱስ ክርስቶስ ለዚህ ሰዓት ለዚህ ደቂቃ ስላደረስከን እናመሰግንሃለን። ሰዓተ ሌሊቱን ባርከህ ቀድሰህ ሰላም ያሳደርከን አምላክ ሆይ፣ መዓልቱን ባርከህ ቀድሰህ ሰላም እንድታውለን በቸርነት በምሕረት በይቅር ባይነት በአባትነት እንዳትለየን አምላካችን እንለምንሃለን። ለዓለሙ ሰላም፣ ለእኛም ለሕዝበ ክርስቲያኑ መረጋጋትን፣ ለምድሪቷ በረከትን አምላካችን አድለን ስጠን። ሀገራችንን፣ ሃይማኖታችንን፣ አንድነታችንን ከጥፋት ከመለያየት ጠብቅልን። እኛንም ልጆችን ከመከራ፣ ከስቃይ፣ ከስደት፣ ከረሃብ፣ ከጦርነት፣ ከወረርሽኝ በሽታ፣ ከድንገተኛ ሞት፣ ከቀሳፊ ሰይጣን አምላካችን ጠብቀን። በሕመም ውስጥ ያሉትን ፈውስ ጤናውን አድላቸው፣ ሰላሙን ስጣቸው። የሞቱትን በደጋጎቹ ባከበርካቸው በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። ያዘኑትን አጽናናልን፣ የታሰሩትን አስፈታልን። በስደት ዓለም ያሉትንም ሰብስብልን። በጸሎት አስቡን አትርሱን ብለው የተማጸኑትን በምሕረት በቸርነት ሁላችንንም አስበን መልካሙን ምኞታችንን መልካሙን ሀሳባችንን ሙላልን፣ ፈጽምልን። አጽራሪ ቤተ ክርስቲያንን፣ አጽራሪ ተዋሕዶን፣ አጽራሪ ገዳማትን፣ አጽራሪ አባቶችን፣ አጽራሪ ሊቃውንትን፣ አጽራሪ መምህራንን፣ አጽራሪ ምዕመናንን አስታግስልን። ከቅድስት ቤተ ክርስቲያን የራቁ ከሃይማኖት የወጡ መልሳቸው፣ ሰብስባቸው፣ ለቃልህም ተገዢ አድርጋቸው። በትዳር ያሉ ትዳራቸውን፣ ልጆቻቸውን፣ መልካም ስራቸውን ባርክ። ትዳር ለሌላቸው ንጹሕ ትዳር፣ ልጅ ለሌላቸው ልጅ፣ ስራ ለሌላቸው ተመስገን የሚሉበትን ስራ አድላቸው፣ ስጣቸው። ምሕረት ቸርነት የበዛ የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይቅር ባይ ጌታ ይቅር በለን፣ ማረን፣ ለኃጢአታችን ብዛት እንደ ሰውነታችን ክፋት አትመልከት። ምሕረት ቸርነት የበዛ አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ አንተ ከምታውቀው እኛ ከማናውቀው አደጋ መከራ ሁላችን ጠብቀን። ዝናበ ምሕረቱን እክለ በረከቱን በየጊዜው በየሰዓቱ የበረከት የምሕረት ጠል አድርግልን። ምሕረትና ቸርነት እየበዛ የታሰሩትን አስፈታልን። በስደት ዓለም ያሉትንም ሰብስብልን። የሚገቡትንም የሚሄዱትንም በጨካኞች እጅ በግፈኞች እጅ ከመውደቅ ከመያዝ ጠብቃቸው። ከእንቅፋት ከመሰናክል ጠብቃቸው። የተራቡትን አብላ፣ የተጠሙትን አጠጣ፣ የተራቆቱትን አልብስ፣ በመከራ ያሉትን ከመከራ ሥጋ ከመከራ ነፍስ ሰውራቸው፣ ጠብቃቸው። ሀገራችንን ኢትዮጵያን መሀሏን ገነት ግራ ቀኟን እሳት እሾህ አሜከላ አድርገህ ጠብቅልን።
ጠባቂያችን እረኛችን አንተ ነህና ይቅር ባዩ ጌታ ይቅር በለን፣ ማረን፣ ራራልን። የሚፈታተነን የሚጻረረን ተጻራሪ የዲያብሎስ ሰራዊትን ከእግራችን በታች የወደቀ የታሰረ አድርግልን። እግዚኦ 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 ከሚያስብል መከራ ሰውረን። ስለ እናትህ ስለ ንጽሕት ስለ ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን፣ እራራልን። ምሕረትህ ቸርነትህ የበዛ አባታችን በምሕረትህ ጎብኘን። ለሚያምኑ ቃልን ትእዛዝን ለሚጠብቁ በአንተ ለሚጓዙ በምሕረት እጅህ ዳብሳቸው፣ ባርካቸው፣ ቀድሳቸው። አልጓዝ ያሉትን እንዲጓዙ አድርጋቸው። አምላካችን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሥረይ እግዚአብሔር አብ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ አሜን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ የሆነው ጌታ አምላካችን እግዚአብሔር ስለማይነገር ስጦታው ክብርና ምስጋና አምልኮና ውዳሴ ለሱ ይሁን። እመ አምላክ ወላዲተ አምላክ ቅድስት ንጽሕት ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የዓለም ንጉሥ ኢየሱስ ክርስቶስ የተሰቀለበት መስቀሉ፣ ፍቅሩን የገለጸበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት መስቀሉ ክብርና ምስጋና ለሱ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን አበው ስማቸው ለዘላለም የተመሰገነ ይሁን፣ አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የእመ አምላክ የቅድስት የንጽሕት የድንግል ማርያም የአስራት የአደራ ቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የመስቀሉ አማኞች፣ ክቡራን አዛውንት አባቶቻችን፣ ክቡራን አዛውንት እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናቶችንም ጨምሮ በሰበሰበን በወደደን በፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል አምላክ ቅዱሱ ጌታ እግዚአብሔር ይመስገን። እንኳን ለእናታችን ለረዳታችን ለአስታራቂያችን ለንጽሕት ለቅድስት ድንግል ማርያም፣ ለቅዱሳን አባቶች እናቶች ወርኃዊና ዓመታዊ መታሰቢያቸው እንኳን አደረሰን አደረሳችሁ። ለዚህች ሰዓት ያደረሰን አምላክ እግዚአብሔር ይክበር ይመስገን። በያለንበት እመ አምላክ ወላዲተ አምላክ በምልጃዋ በቃል ኪዳን ትባርከን። ምልጃ ቃል ኪዳኑ አይለየን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንወጥን በረድኤተ እግዚአብሔር ጽሕፈ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆት አካላት ሶስት ብል በባህሪ በህልው አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የታምሯን መቅድም ማንበብ እጀምራለሁ። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝተው የሰሩት ያዘጋጁት መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ። በሕልም የምትነጋገራቸው ጊዜ አለ። ተገልጻ የምትነጋገራቸው ጊዜ አለ። እሊህ ድንቅ ድንቅ ታምራትን የሚያደርጉ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተነጋገራቸው ፍጹም ታምራት እንደተደረገላቸው የታምራታቸውን ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤል፣ አባ ገብርኤል በሚባሉ በአባት ዘመን አባ ዮሐንስ ኤጲስቆጶስ በተሾመበት ወራት ከግብፅ ወደ ኢትዮጵያ በወጡ በሦስተኛው ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሳችን በዘርዓ ያዕቆብ ዘመን በነገሰ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንት እሁድ እሁድ በእመቤታችን 33 በዓላት በቤተ ክርስቲያን ሁሉ በፍጹም ክብር በፍጹም ደስታ የእመቤታችን ተአምሯን ማንበብ ያስታውሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ተአምር ማንበብ እንዳያስታጉል አወገዙ። በዓላቶቿም እኒህ ናቸው። በነሐሴም በ7 ቀን የተጸነሰችበት ነው። በነሐሴ በ16 ሥጋዋ የፈለሰበት ነው። ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10 ቀን የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችን ስዕል ሥጋን የለበሰች ትመስላለች። ከፊቷም ወፍ ሲወጣ ይታይ ነበር። በዚህም ወር በ21 ቀንም ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚህም ወር በ21 ቀንም ትከብራለች። በ22 ቀን ዶክስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏን ባከበረላት በዚህ ቀን ሰው እጅ ያልሰራው በሰው እጅ ያልተሰራ ሰማያዊ ልብስ ሌላ መምህር የማይቀመጥበትን ወንበር ሰጠችው። በ28 ቀንም ጌታን የወለደችበት ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስ የወለደችበት ነው። በጥር 21 ቀን ያረፈችበትን የካቲት 16 ቀን መታሰቢያ ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ቀን ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀንም በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስ የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት በ1 ቀን የተወለደችበትን መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረዳነው ነገር አባቶቻችን ሊቃውንት እንዳስተማሩ ልደቷ ግንቦት 1 ቀን ነው እንላለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሰራች ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። ከሀገር ሁሉ ይመጣሉ። እሊህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግል ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላም በጋር ተገልጸው ያዩዋት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም እንዲሁም ከነሳቸው አትለይም ነበር። በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀን ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድነት ሊሆን ልጇ ውሃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇ ቤቷን ለመስራት የወረደበት ነው። በ21 ቀንም ቤቷን ያከበረበት ነው። ሐምሌ 1 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እሊህም በዓላት እንደ ወር ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ምንም ስራም አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለ ሰንበት ሁሉ የእመቤታችን ታምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆን ደዌ፣ የታወቀ ኃጢአት፣ ሥጋን የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ስራ ሁሉ ካልከለከላቸው። እመቤታችን ታምሯን የሚናገር መጽሐፍ ሲነበብ የሚሰሙት ወንዶችም ሴቶችም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለ ሰንበት ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ።
ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበትን ሽልማታቸውን ከእጃቸው፣ ከጣታቸው፣ ከአንገታቸው፣ ከጆሯቸው፣ ከራሳቸው ያውጡ። ነገር ግን ይሳል አስቸግሯል። የእመቤታችንን ተአምር ለመስማት ልቦናችን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚነጋገር አይኑር። የበረታ ቆሞ የደከመ ተቀምጦ ይስማ። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን ያስታግሉ። አስቀድሞ እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋ ደሙን ይቀበል። ሥጋ ደሙ መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋ ደሙ እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳኗን ተአምሯን የሚንቁ ግን ወልደ እግዚአብሔር ሰው መሆኑ ከማመን የወጡ ናቸው። ከክርስቶስ ወገንም ከምዕመናንም ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ሆኑ፣ እኛም የእነሱን ስልጣን ይዘናልና። ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏ እንደው ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንደሚገባ ሶስት ጊዜ እሰግድልሻለሁ፣ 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 እሰግድልሻለሁ። እግዚአብሔር ከአንቺ ሰው ነው፣ ሙሽራው ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገውን ባገኘውን ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጠላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ ተገለጸልን። እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከወልድ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባልሽን ባረኮ ከአንቺ ይወለድ ዘንድ ወደደሽ። እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል ማስተምሪያት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልጅ መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባልሽን ባረኮ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛም ከምንወደው ሰው ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለሀገሪትነ ኢትዮጵያ ለዓለመ ዓለም። ልመናዋ ክብሯ ለዘላለም በእውነት በሁላችን ይዋልብን ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገች ተአምር ነው። እመቤታችን ከተወደደ ልጇ ጋር እንዲሁም ከዮሴፍና ከሰሎሜን ጋር በስደታቸው ወራት በደብረ ወገግ ለ3 ወር ያህል በተቀመጡበት ወቅት የተደረገ ተአምር ነው። በዚያን ጊዜ የመላእክት አለቃ ዑራኤል የሲኦል አበጋዞች ከአለቃቸው ከሳጥናኤል ጋር ጠራቸው። ሳጥናኤል ከአዳምና ከሔዋን ጋር የሰዎች ነፍሳት ሁሉ ሰብስቦ እናቱን ሕፃኑን እንዲሁም ዮሴፍን ሰሎሜን በስደት መጥተው ካረፉበት ከደብረ ወገግ ሐዘሎ በረሃ ድረስ ይዞ መጣ። የአዳምና ሔዋን የልጆቻቸውን ነፍስ ባዩ ጊዜ አዘኑ። ሕፃኑም እና እናቱም እግዚአብሔር ከአዳምና ከሔዋን የእርቅ መሰረት እንዲኖር ነገረችው። በዚህን ጊዜ መልአከ ብርሃን እና የመላእክት አለቆች በየወገናቸው ፈጽመው ደስ ተሰኙ። ዳግመኛ አዳምና ሔዋን ሕፃኑን አንተ ለላከ አብ ምስጋና ይገባል፣ የባሕሪ ሕይወት ለሚሆን ለመንፈስ ቅዱስ ምስጋና ይገባል፣ አንተን ለወለደች ምስጋና አንተንም ለወለደች ምስጋና ይገባል እያሉ ፈጽመው አመሰገኑ። አቤቱ አሁንም የምሕረትን መገኛ የሰንበት ጌታ የምትሆን አንተ የቸርነት ሥራ ስራልን። ራስህን በራስህ የገባኸውን ቃል ኪዳን ፈጽምልን አሉ። አዳም በዚች በቅድስት ድንግል ማርያም ከሲኦል እንደሚወጣ ተረድቶ እንዲህ አለ። ወልድ ከማርያም በነሳው ሥጋ ሕገ ኦሪትን ሕገ ወንጌልን ጸኑ። ከማርያም በነሳው ሥጋ በምድር በሰማይ ምስጋና በምድር ሰላም ተመሰረተ። ወልድ ከሰማይ ወርዶ ከድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተጸነሰ። ከማርያም በነሳው ሥጋ ወልድ ሰው በመሆኑ ተወለደ። ከማርያም በነሳው ሥጋ ወልድ ተጠመቀ። ከማርያም በነሳው ሥጋ ወልድ ተመሰገነ። ከማርያም በነሳው ሥጋ በእግዚአብሔር በሰውና በሰው መካከል ፍቅር ተመሰረተ። ከማርያም በነሳው ሥጋ ቀዳማዊና ዳህራዊ የሚባል ጥንት ወይም ፍጻሜ የሌለው ወልድ ተገለጸ። ከማርያም በነሳው ሥጋ የአብ የወልድ የመንፈስ ቅዱስ ሦስትነታቸው ታወቀ። ከማርያም በነሳው ሥጋ መንፈስ መጻሕፍትን መጻጉዕን ፈወሰ። ከማርያም በነሳው ሥጋ እጁ የሰለለውን ሽባውን አዳነ። ከማርያም በነሳው ሥጋ ጎባጣውን አቃና። ከማርያም በነሳው ሥጋ ሙትን አስነሳ። ከማርያም በነሳው ሥጋ ችግረኞች ረዳ፣ ዕውራንን መራ፣ አጋንንትን አወጣ። ወልድ ከማርያም በነሳው ሥጋ መድኃኒት ሆነ። ወልድ ከማርያም በነሳው ሥጋ ድውይ ፈወሰ፣ ሕሙማንን አዳነ፣ የዕውሮችን ዓይን አበራ። ወልድ ከማርያም በነሳው ሥጋ በዚህ ዓለም 33 ዓመት ከ3 ወር ወንጌልን አስተማረ። ወልድ ከማርያም በነሳው ሥጋ በአይሁድ ጭፍሮች ተያዘ፣ ተገረፈ። ከማርያም በነሳው ሥጋ ወልድ በሥጋ ሞተ። ወልድ ከማርያም በነሳው ሥጋ ዓለሙን ሁሉ ለማዳን ተሰቀለ። ከማርያም በነሳው ሥጋ ወልድን ጎኑን ተወጋ። ወልድ ከማርያም በነሳው ሥጋ ተገነዘ። ወልድ ከማርያም በነሳው ሥጋ ተቀበረ። ወልድ ከማርያም በነሳው ሥጋ ከሙታን ተለይቶ ተነሳ። የእግዚአብሔር አምላካዊ ቃል ከማርያም በነሳው ሥጋ ዲያብሎስ ወድቆ ተቀጠቀጠ፣ እስከ ዘላለሙም ሞት ተሸናፊ ሆነ። ወልድ ከማርያም በነሳው ሥጋ ዲያብሎስ ከነሰራዊቱ አሰረው። ከማርያም በነሳው ሥጋ የሞት ጻረኝነት ተሻረ። ወልድ ከማርያም በነሳው ሥጋ ሰይጣንን አሸነፈው። ከማርያም በነሳው ሥጋ ዲያብሎስ ድንጋጼ ፍርሃት ያዘው። ወልድ ከማርያም በነሳው ሥጋ ሲኦልን በረበራት። ከማርያም በነሳው ሥጋ ሲኦልን ዘጋት። ከማርያም በነሳው ሥጋ ሲኦል ጮኸች። ከማርያም በነሳው ሥጋ ጨለማ ተሰደደ፣ ተወገደ። ወልድ ከማርያም በነሳው ሥጋ ዲያብሎስ ጋራ ጮኸ። ከማርያም በነሳው ሥጋ ዲያብሎስ ተጨነቀ። ስለ እመቤታችን ማርያም ዓለም ተፈጠረ። ስለ እመቤታችን ድንግል ማርያም ዓለም ተመሰረተ፣ ተቋቋመ። ስለ እመቤታችን ማርያም አዳም ተፈጠረ። ስለ እመቤታችን ማርያም በሰማይና በምድር ያሉ ፍጥረታት ሁሉ ተፈጠሩ። ከዚህ በኋላ ሕፃኑ ኢየሱስ የአዳምና የሔዋንን ነፍሳት ጊዜው ደርሶ ከሲኦል እስካወጣቸው ድረስ በሲኦል ላሉ የሰው ነፍሳት ሁሉ መወለዴን አብስሩ ንገሯቸው አላቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ንጽሕና የክብርት እመቤታችን ወደ መጣችበት በሰላም ተመለሱ። ወደ መጣችሁበት በሰላም ተመለሱ። በዚያም ሆና ልጇ የሰጣትን ተስፋ ተጠባበቁ አለቻቸው። ልመናዋ ክብሯ በእኛ ለዘላለም በሁላችን ይዋልብን ይደርብን። የእመቤታችንም ልጇ ቃል ኪዳኗ አይለየን፣ አሜን። እናትነቷ አይራቀን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይምሐፀን እግዚአብሔር ዐቢይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 ቀን በዚች ቀን አምላክን የወለደች፣ አምላክን በሥጋ የወለደች እመቤታችን የድንግል ማርያም የበዓሏ መታሰቢያ። እርሷ ስለ እኛ ሁልጊዜ ትማልዳለች። ለእግዚአብሔር ምስጋና ይሁን። የሕይወትን የድኅነትን ወደብ ትሆን ዘንድ እሷን እናቱን ስለሰጠን በረከቷ በሁላችን የክርስቲያን ወገኖች ላይ ይዋልብን ይደርብን፣ አሜን። ሰላም ለኪ ዘእምኔኪ ወፅአ ዘያድኅን እግዚኦ እንስሳ ወሰብአ በቍስለ ኃጢአት ሥጋየ አመ በኅቡእ ወፂአ ኢረከቡ ማርያም እንበሌኪ አሐደ በቍዐ እመ ገበርኪ ሊተ ሐዲስ መልክአ። በዚች ቀን ቅድስት ሄራን የስሟ ትርጓሜ የሰላም ፍቅር የሆነ ለንጉሥ ዱልያኖስ ልጅ ምስክር ሆና ሞተች። እርሷም ለአባቷ ያማረ አዳራሽ ሰራላት። መስኮቶችን ስምንት አድርጋ፣ ቅጥሮችን በዙሪያው 12 አድርጋ ማዕድን ሰራላት። የወርቅ የብር የሆኑ ሳጥኖችን፣ ጽዋዎችን አዘጋጀላት። የሚያስተምር አንድ ሽማግሌ ሰው አደረገላት። ከዚያ በኋላ በዚያች አዳራሽ ውስጥ አኖራት። ከሚያገለግሉት ሦስት አገልጋዮች በእርሷ ዘንድ አድርጎ ደጆቿን በላዩ ላይ ዘጋ። መምህሯም በውጭ ሆኖ ያስተምራታል። ዕድሜዋ 7 ዓመት ሆናት። ያን ጊዜም ራእይ አየች። በማዕዱ ላይ ርግብ ስትቀመጥ፣ በአፍዋም የወይራ ቅጠል አለ። በማዕዱ ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሷም ጋር አክሊል አለ፣ በማዕዱ ላይ አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ፣ በማዕዱ ላይ አኖረው። ደነገጠች፣ ለመምህሯም ነገረችው። እርሱም እንዲህ አላት፣ እንዲህ ብሎ ተረጎመላት። ርግብ የሕግ ምልክት ናት። የዘይቱ ቅጠል የክርስትና ጥምቀት ናት። ንስር የድል አድራጊነት ነው። አክሊል ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲው መከራ ነው። አንቺም የክብር ባለቤት በሆነው ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚያም በኋላ ይጎበኛት ዘንድ አባቷ ወደ እሷ መጣና ልጄ ሆይ፣ ከመንግሥት ታላላቆች ለአንዱ ላጋባሽ እኔ እሻለሁ አላት። እርሷም ግን ከልቦናዬ እስከምመክር 3 ቀኖች አባቴ ሆይ ታገሰኝ ብላ መለሰችለት። አባቷም በሄደ ጊዜ በጣዖታቱ መሠዊያ ፊት ተነስታ ቆመችና ስለ ጋብቻው የሚሆነውን ይገልጥላት ዘንድ ለመነቻቸው። እነርሱ ምንም ምንም ከቶ አልመለሱላትም። ከዚህ በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜም የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዝሙር አንዱ ወደ አንቺ አገር ይመጣል። እርሱ የክርስትና ጥምቀት ያጠምቅሻል። በማግስቱም ያ ሐዋርያ መጥቶ የክርስትናን ጥምቀት አጠመቃት። በሦስተኛው ቀን እንደተቀጣጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድር በፈጠረ በሕያው እግዚአብሔር ልጅ በጌታ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። አባቷም ሰምቶ በእርሷ ላይ ተቆጣ።
ወደ ከተማው መካከል አውጥቶ በጎዳና ላይ እንዲጎትቷት በፈረሶች እግር እንዲረግጧት አዘዘ። እንግዲህ ጣዖት አምላኪ ሰይጣን አምላኪ መጨረሻው ይሄ ነው። ወታደሮችም ንጉሡን አባቷን እንዳዘዘ አደረጉባት። ግን ምንም ክፉ ነገር ከቶ አልደረሰባትም በክርስቶስ ስላመነች። ይህንን ድንቅ ስራ አባቷና እናቷ ባዩ ጊዜ የክብር ባለቤት ሆነው በጌታችን ኢየሱስ ክርስቶስ አመኑ። እንግዲህ ልጃቸውን ለሞት አሳልፈው ሰጥተው ነበር፣ ግን እግዚአብሔር ያመነችው አምላክ አልጣላትም፣ አድኗታል። ስለዚህ እነሱም እንዲያምኑ አደረገ። መንግስታቸውን ትተው እርሷ ወደ ሰራችው አዳራሽ ሄደው በውስጧ ተቀመጡ። በጎረቤታቸው ያለ ንጉሥም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱ መንግስታቸውን ያዘ። ቅድስት ሄራንም ይዞ አሰቃያት። ከዚያም አንበሶች፣ እባቦች በላዋ ላይ ሰደደ። ምንም አልቀረቧትም። ሁለተኛ በመጋዝ መገዟት። በአንገቷ ላይም ውስጥ ታላቅ ድንጋይ አስረው ከባህር መሃል ከባህር ጣሏት። የክብር ባለቤት ጌታችን ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህ በኋላ እርሷን ያጠመቀ ሐዋርያ አባቷን ጠርቶ ከቤተሰቦቿ ሁሉ ጋር ተጠመቀ። ቁጥራቸው 300 ሆነ። ከዘመዶቿ እና ከሀገር ሰዎች ብዙዎች ተጠመቁ። ከዚህ በኋላ ከሃዲው ንጉሥ ኑማርያኖስ የቅድስት ሄራን ዜናዋን ሰማ። ወደ እርሷም አስቀርቦ ቀሊኔካ ወደሚባል ሀገር ወሰዳት። በዚያ ጽኑ ስቃይም አሰቃያት። በበሬ አምሳል በተሰራ የናስ በርሜል ውስጥ ዘጋባት። የክብር ባለቤት ጌታችን ያንን በሬ ሰብሮ ቅድስት ሄራን ያለ ጥፋት በጤና አስነሳት፣ አወጣት። ከዚያም በኋላ ኑማሪዎስ ሞቶ በእርሱ ፋንታ ሳፍሮን ነገሰ። እርሱም የቅድስት ሄራን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥም ባለው በታላቅ ጦር ወጋት። ነፍሷን አሳልፋ አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስን ከሞት አስነሳት። ንጉሥም ሳፍሪዮን ባየ ጊዜ እጅግ አደነቀ፣ ሰገደላት። በጌታችን ኢየሱስም አመነ። ከእርሱ ጋር ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸው 31,000 ሆነ። ከዚህ በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷ ግን አምላካዊ ኃይል ተሸከመች። ወደ ኤፌሶን አገር አደረሳት። በዚያም ታላላቅ የሆኑ ድንቆችን ታምራትን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቅላንያክያንና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድል አድራጊነት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ክርስትና እንዲህ ነው። ሰላም ለሄራን ከመ ትርጓሜሁ ለስማ ሚስጥረ ጥምቀት ዘሬት አምሳለ ዕፀ ዘይት በእመዋማ ሶበ ነጸሮ ኪያሃ በጽንዐ ሃይማኖት ቀዊማ ሶበ ይክል ሙቅሃ ወእግረ ፈረሰ ያሕማማ አሰረ ዚአሃ ተለወ አቡሃ ወእማ። ዘአቅረብኩ ማህሌተ አዘክሪ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ዘአቅረብኩ ማሕሌተ አዘክሪ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እለ እምብሉዓን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል አዲ መነኮሳት ሄራን ሄራን ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ወለዘ አንበቦ ወለዘ አጽምዖ ወለዘ አሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አረቂተ ኩሉ እምባእስ ወረ ይምሐረነ ኢየሱስ ክርስቶስ። የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ይማረን ይቅርም ይበለን። እንደ አባቶቻችን እንደ እናቶቻችን እኛም በሃይማኖት ጸንተን እንድንጓዝ ቅዱስ የሆነው አምላክ እግዚአብሔር ይርዳን። ለቃሉ ተገዢ ያድርገን፣ ትእዛዙ እንድንጠብቅ እሱ ይርዳን። እንግዲህ ክርስትና ማለት እንዲህ ነው። አያችሁት? አባቷም እናቷም ጣዖት የሚያመልኩም ቢሆኑም ከጣዖት አምልኮ እንዲመለሱ አደረገች። ይህን ያደረገ ማን ነው? እግዚአብሔር ነው። እነሱ ሊያጋቧት ፈለጉ። እሷ ግን ቆይ ለ3 ቀን ታገሱኝ ልጸልይበት። ስለዚህ ከጸለይኩ በኋላ ከዚያ በኋላ ይቻላል አለች። ስለዚህ ጣዖቶችን ስትጠይቅ መልስ የለም። አሁን እኛ ብዙ ጊዜ እንጸልያለን፣ እንለምናለን፣ እንጾማለን፣ ሱባኤ እንይዛለን፣ አርምሞ እንይዛለን፣ ብዙ ነገር እናደርጋለን። መልስ የለም። ለምን ቢባል ልብ አልተከፈተም፣ ልብ ለእግዚአብሔር አልተሰጠም። ስለዚህ ጉዳይ ጉድለት አለብን ማለት ነው። ጉድለቱ ሲስተካከል መልስ ይኖራል፣ ራዕዩ ይኖራል፣ ህልሙ ይኖራል። ያሰብነው የሀሳባችን ሊሞላ ይችላል። ስለዚህ እኛ ከተስተካከልን፣ ካልተስተካከልን ልፋት ብቻ ድካም ብቻ ነው። የተለያየ ነገር ይመጣል። እንዲህ አሳየኝ ነው ከዚያ በኋላ አይደለም። ስለዚህ ከዚያ በኋላስ የእግዚአብሔር መልአክ መጥቶ አናገራት። አንድ ሐዋርያ ይመጣል። ስለዚህ እሱ ያጠምቅሻል። ከተጠመቀች በኋላ ኃይልን አግኝታለች፣ ጥንካሬን አግኝታለች፣ ማስተዋልን አግኝታለች። ሁሉ ነገር ብሩህ ሆኖለታል ማለት ነው። ሁሉ እንግዲህ እነዚያ ነገስታቶችን ሁሉ እንዲያምኑ አድርጋለች። መጨረሻ አሸንፋ መስክራ የድል አክሊል ተቀብላለች። ይሄ ነው ቅዱስ ጊዮርጊስ 70 ነገስታቱን ድል አድርጎ እንግዲህ 7 ዓመት የስቃይ አይነት ተቀብሎ መጨረሻ የድል አክሊል ተቀዳጅቷል ማለት ነው። ቅዱስ እስጢፋኖስም በድንጋይ እየተቀጠቀጠ ሰባቱ ሰማያት ተከፍቶ ተመለከተ። ስለዚህ እሱም ይህንን አክሊል አግኝቷል። ቅድስት አርሴማም አንተ ርኩስ የርኩስ የአጋንንት ማደሪያ ስለሆንክ አንተ ለእኔ አትሆንም፣ እኔ ለአንተ አልሆንም፣ እኔ ክርስቶስ ሙሽራ ነኝ ብላ በሃይማኖቷ ጸንታ፣ ስለዚህ እሷም የድል አክሊል ተቀዳጅታለች። እንግዲህ ቅዱሳን ሰማዕታት፣ ቅዱሳን አባቶቻችን ይህንን የተቀበሉት በእምነት በሃይማኖት ራሳቸውን ዝቅ በማድረግ ነው። ዛሬ ግን እርስ በርሳችን እንባላለን። እንዴት ብዬ ልጣለው፣ እንዴት ብዬ ልጣላት ነው የምንለው። ይሄ የሰይጣን አኪያ ስለምንሄድ ያው ልመናችን ተቀባይነት አይኖረውም። ይሰማል፣ ግን ልባችን ስላልተስተካከለ ያው በሰይጣናዊ ስለምንሄድ ያው ሰይጣናዊ ነው ግራ የሚያጋባን ማለት ነው። እና በሃይማኖት እንድንጸና ቅዱስ አምላክ እግዚአብሔር ይርዳን። የእመቤታችን ምልጃዋ፣ እናትነቷ፣ አማላጅነቷ፣ አስታራቂነቷ ከሁላችን አይለይ። ንጹሕ ልብ ይፍጠርልን። ቀናውን መልካሙን መንገዱን ሁሉ ይምራን። ለእሱ ተገዢ ያድርገን። አምነው ነበሩ ካዱ፣ ቆርበው ነበሩ አፈረሱ፣ ተሰብስበው ነበሩ ተበተኑ ከመባል ይሰውረን። ስጋዊ ከባድ ነው። ስጋ አስቸጋሪ ነው፣ ግራ ያጋባል። ከእግዚአብሔር ነፍስን ያጎሰቁላል። ስጋ ያው የፈለገውን ለማድረግ ነው እና የሚመኘው፣ ነፍስ ደግሞ ይህን ስለማትፈልግ፣ ስለዚህ በዚያ መንገድ እንዳንሄድ አባቶቻችን በእምነት ጸንተው እናቶቻችን በእምነት ጸንተው የእግዚአብሔርን ክብር አግኝተዋል፣ ወርሰው አልፈዋልና እኛም እንድናገኝ ቅዱስ አምላክ ቅዱሱ ጌታ እግዚአብሔር ሁላችንም ይርዳን። የሰማነውን በዝነ ልቦናችን አምላካችን ያውልብን ያሳድርብን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር ዐቢይ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክላችሁ። ያቀረባችሁ ጸበል ጸዲቅ ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አድርጎ ይባርክላችሁ፣ የተቀደሰ ያደርግላችሁ። አሁንም ባርኮ መድኃኒት ያርግላችሁ። አገራችንን ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን ይባርክ። አምላከ ቅዱሳን የቅዱሳን አባት የምሕረት ባለቤት አባታችን ፈጣሪያችን መድኃኒት።